እኔ ዶናልድ ጄ ትራምፕ የዩናይትድ ስቴትስን የፕሬዝዳንትነት ቢሮ በታማኝነት ባለኝ ሙሉ ኃይልና ችሎታ ለማገልገል፣ የዩናይትድ ስቴትስንም ሕገ መንግሥት ለመጠበቅ፣ ለማስከበርና ለመከላከል ቃል እገባለሁ። እግዚአብሔር ይርዳኝ።
So help me God.
So help me God.
Congratulations, Mr. President.
ዶናልድ ጄ ትራምፕ 45ኛው የዩናይትድ ስቴትስ ፕሬዝዳንት ሆነው ልክ ከአንድ ሰዓት በፊት በዋሽንግተን ከቀኑ 6 ሰዓት፣ በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ላይ ቃለ መሐላ ፈጸሙ።
ለ58ኛ ጊዜ የተካሄደውን ሰላማዊ የፕሬዝዳንታዊ ስልጣን ሽግግር ስነ ስርዓትና የፖለቲካ ባህል እንመለከታለን።
ከዋና ዋና ዜናዎችን መካከል ቀደም ሲል እንደተገለጠው ሚሊዮነሩ ዶናልድ ትራምፕ 45ኛው የአሜሪካ ፕሬዝዳንት መሆናቸው፣ ባለቤታቸው የቀድሞዋ ሞዴል ሜላኒያ ትራምፕ የዩናይትድ ስቴትስ ቀዳማዊት እመቤት ሲሆኑ ከ200 ዓመት ከአሜሪካ ታሪክ አንጻር የመጀመሪያዋ የውጭ ዜጋ ቀዳማዊት እመቤት ሆነዋል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ስልጣን መያዝ ለብሪታንያ ብዙም እንዳልተመቸ ተገለጠ። የዶናልድ ትራምፕ የስልጣን ርክክብ ስነ ስርዓት ሞስኮ ውስጥ ደግሞ ፈንጠዝያ ፈጥረዋል። ጋምቢያ ውስጥ ያለው ሁኔታ ዛሬ ከአሁኗ ሰዓት የተለየ ነው። ስልጣን በኃይል ለመሸጋገር ግዳጅ ይኖራል ይባላል። ዝርዝሩ በኋላ ይቀርባል።
ጤና ስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ የዛሬ አርብ ጥር 12 2009 ዓ ም ተረኛ አስተናጋጆች አሉላ ከበደና
አዲሱ አበበ ነን። ፕሮዲውሰራችን ንጉሡ ታምሬ፣ የስርጭት መሐንዲሱም አብሮን ያመሻል።
ዛሬ ሙሉ ልዩ ዝግጅታችን ከፕሬዝዳንታዊው ቃለ መሐላ፣ ሰላማዊ ስልጣን ሽግግርና እየተካሄዱ ካሉት ልዩ ልዩ ስነ ስርዓቶችና እንቅስቃሴዎች ዙሪያ ይሆናል። ባልደረባችን ሰለሞን አባተ በስፍራው ተገኝቶ እኩለ ቀን ድረስ የዘለቀውን ስነ ስርዓት ተከታትሏል። አሁንም በመከታተል ላይ ይገኛል። ሰለሞን፣ እንደምን ዋልክ?
ሉላና አዲሱ እንዲሁም የተከበራችሁ አድማጮቻችን እንደምናመሻችሁ።
ሰለሞን፣ እንግዲህ ቀደም ብለን በዜናውም እንደጠቆምነው፣ በአዲሱ ዜና ውስጥም እንደተሰማው ዶናልድ ጄ ትራምፕ 45ኛው የዩናይትድ ስቴትስ ፕሬዚዳንት ሆነው ቃለ መሐላ ሲፈጽሙ የነበረውን ተከታትለናል በዜናው። እስኪ ከቃለ መሐላ ስነ ስርዓቱ እንጀምር።
እሺ፣ እንግዲህ እንዳልከው ቀደም በመግቢያውም ላይ እንደገለጻችሁት ለ58ኛ ጊዜ በተካሄደው ፕሬዚደንታዊ የምረቃ ስነ ስርዓት በዋሽንግተን ዲሲ የጊዜ አቆጣጠር ዛሬ ጥር 12 2009 ዓ.ም. ልክ እኩለ ቀን ላይ ዶናልድ ጆን ትራምፕ 45ኛው የዩናይትድ ስቴትስ ፕሬዚደንት ሆነዋል። የፕሬዚደንት ዶናልድ ትራምፕን ቃለ መሐላ የመሩት የጠቅላይ ፍርድ ቤቱ ዋና ዳኛ፣ Chief Justice ይባላሉ፣ ጃን ሮበርትስ ነበሩ። እስቲ እንስማው፣ እንከታተለው የቃለ መሐላውን ሁኔታ።
I, Donald John Trump, do solemnly swear.
I, Donald John Trump, do solemnly swear
that I will faithfully execute.
እኔ ዶናልድ ጄ ትራምፕ የዩናይትድ ስቴትስን የፕሬዝዳንትነት ቢሮ በታማኝነት ባለኝ ሙሉ ኃይልና ችሎታ ለማገልገል፣ የዩናይትድ ስቴትስንም ሕገ መንግሥት ለመጠበቅ፣ ለማስከበርና ለመከላከል ቃል እገባለሁ። እግዚአብሔር ይርዳኝ።
So help me God.
Congratulations, Mr. President.
Mister President ነው ያሏቸው። ከዚያን ጊዜ ጀምሮ፣ ከዛች ደቂቃ ጀምሮ የዩናይትድ ስቴትስ ፕሬዚደንት ዶናልድ ጆን ትራምፕ ናቸው። ከሚስተር ትራምፕ ቀድመው ምክትል ፕሬዚደንት ማይክ ፔንስ በጠቅላይ ፍርድ ቤቱ ዳኛ ክላረንስ ቶማስ እየተመሩ ቃለ መሐላቸውን ፈጽመዋል። ከእርሳቸው የቀደሙት ፕሬዚደንት ባራክ ኦባማና ባለቤታቸው ሚሼል ኦባማ ድንቅ ሰዎች ናቸው፣ አመሰግናችኋለሁኝ ብለዋል። ፕሬዚደንት ዶናልድ ትራምፕ ከቃለ መሐላው በኋላ ባደረጉት ንግግር ቀጥለውም እንዲህ አሉ። ስልጣን ከአሁኗ ደቂቃ ጀምሮ በአሜሪካ ሕዝብ እጅ ውስጥ ወድቃለች። ሀገራችንን ለመገንባት ተስፋችንን መልሰን ለመጨበጥ የአሜሪካ ዜጎች ሁሉ አብረን እንሰራለን ብለዋል። እንዲህም አሉ ቀጥለው፣ ጥር 12 January 20 እንዲህ ነው ያሉት።
January 20th, 2017 will be remembered As the day the people became the rulers of this nation again.
ጥር 20 2017 ዓመተ ምህረት ለዘመናት የሚታወሰው በድጋሜ ሕዝቡ የአገሪቱ መሪ መሆኑን ያረጋገጠበት ዕለት በመሆን ነው። ተረስተው የኖሩ የአገራችን ዜጎች ወንዶችም ሴቶችም ከእንግዲህ አይረሱም። አሁን ሁሉም ሰው እናንተን እያደመጠ ነው። በ10 ሚሊዮኖች የምትቆጠሩ ዜጎች በዓለም ታይቶ የማይታወቅ ሕዝባዊ እንቅስቃሴ አካል ሆናችኋል።
The likes of which the world has never seen before.
ለተራዘመ ጊዜ በሀገራችን ዋና ከተማ ውስጥ ያሉ ጥቂት ሰዎች የመንግስቱን ስጦታ ወይም ሽልማቶች እያፈሱ ኖረዋል። ህዝቡ ግን ከዚያ ተጠቃሚ አልሆነም ብለዋል ፕሬዚደንት ትራምፕ። ፖለቲከኞች እየከበሩ፣ ፋብሪካዎች እየተዘጉ መጥተዋል። የእናንተ ቀን ነው አሉ ትራምፕ ቀጥለው። እንስማቸው።
This is your day. This is your celebration.
ይሄ የእናንተ ቀን ነው። ይህ የእናንተ የደስታ ክብረ በዓል ነው። እናም የዩናይትድ ስቴትስ ኦፍ አሜሪካ ሕዝቦች፣ ይህ የእናንተ ቀን ነው። የትኛውም ፓርቲ የመንግሥቱን ሥልጣን ይቆጣጠረዋል የሚለው አይደለም ዋናው ጉዳይ። የእኛ መንግሥት ሥልጣን በሕዝብ ቁጥጥር ስር ነው የሚውለው።
Is controlled by the people.
ፕሬዚደንት ትራምፕ በዚሁ ንግግራቸው ላይ አሜሪካውያን ለልጆቻቸው ትምህርት ቤት እንደሚፈልጉ፣ ደህንነታቸው በተጠበቁ የመኖሪያ አካባቢዎች መኖር እንደሚፈልጉ፣ ጥሩ ክፍያ የሚያስገኝ ስራ መስራት እንደሚፈልጉ ተናግረው እናቶችና ሕፃናት በቆረቆዙ ቀበሌዎች ውስጥ እንደሚኖሩ፣ ትምህርት እንደማያገኙ፣ ወንጀል መብዛቱን ተናግረዋል። ይህ የአሜሪካውያን መከራ አሁን እዚህ ያቆማል ብለዋል ፕሬዚደንቱ። አንድ ሀገር ነን፣ ህልማችንም አንድ ነው ብለዋል። ስኬታችንም አንድ ነው ብለዋል ፕሬዚደንቱ። አንዲት ሀገር ነች ያለችን፣ አንድ ዕጣ እንካፈላለን። የመሐላ ቃሌን የሰጠሁትም ለሁሉም አሜሪካውያን ነው ሲሉ ቀደም ሲል ምርጫቸውን ባሸነፉ ጊዜ ተናግረው እንደነበር የአንድነት ስሜት ሊያመጣ የሚችል መልእክት አስተላልፈዋል። የሌሎች ሀገሮችን ድንበሮች እየጠበቅን የራሳችንን ድንበር እንጠብቃለንም አንጠብቅምም ከፍተናልም ብለዋል ፕሬዚደንቱ። የአሜሪካ መሰረተ ልማት እየላሸቀ ለሌሎች ሀገሮች ብዙ ገንዘብ እንሰጣለን ብለዋል። የመካከለኛ ባለገቢ ገንዘብ እየወሰድን ለዓለም እንበትናለን ብለዋል። አሁን ይህ አብቅቷል አሉ። ወደፊት ብቻ እንመለከታለን። ከዛሬ ጀምሮ አዲስ ራዕይ ነው የሚመለከተን የሚጠብቀን። ከዛሬ ጀምሮ አሜሪካ ትቅደም ብለዋል። እያንዳንዱ ውሳኔ የሚተላለፈው ከአሜሪካ ጥቅም አኳያ ብቻ ነው ብለዋል ፕሬዚደንት ትራምፕ። እንከባከባችኋለሁኝ፣ አልተዋችሁም ብለዋል። አሜሪካውያን እንደገና እናሸንፋለን። ታይቶ እንደማይታወቅ ስራዎቻችንን፣ ድንበራችንን፣ ራዕዮቻችንና ህልሞቻችንን መልሰን እንቆጣጠራለን ብለዋል ፕሬዚደንቱ። አዳዲስ መንገዶችን፣ አይሮፕላን ጣቢያዎችን፣ የባቡር ሀዲዶችን እንገነባለን ብለዋል። ሁለት መሰረታዊ መሪሆችን እንከተላለን አሉ። አክለውም የአሜሪካን ምርት ብቻ እንገዛለን፣ አሜሪካውያንን ብቻ እንቀጥራለን ብለዋል። የእኛን አስተዳደር በሌሎች ላይ አንጭንም፣ አርአያነታችንን እንዲከተሉ ግን እንሰራለን፣ እንዲያንጸባርቅ እንሰራለን ብለዋል። አክራሪ እስላማዊ ሽብር ፈጠራንም እንደሚታገሉ ተናግረዋል፣ እንደሚዋጉ ተናግረዋል። ፕሬዚደንቱ ለዩናይትድ ስቴትስ ተአማኒነታችንን ማንነታችንን እናንጸባርቃለን ብለዋል። የቀለም ልዩነት አይከፋፍለንም ብለዋል። የእግዚአብሔር ልጆች ነን፣ የደማችን ቀለም አንድ ነው፣ አንድ ነው ብለዋል። የተፈጠርነውም በአንድ የእግዚአብሔር እስትንፋስ ነው ብለዋል። እግዚአብሔር ልጆቹ አብረው ሲኖሩ እንዴት እንደምን ደስ ይለዋል ሲሉም ከቅዱስ መጽሐፍ ቃላት ጠቅሰዋል። አብረን ስራውን ሁሉ እንሰራለን ብለዋል ትራምፕ። እንስማቸው።
Together we will determine the course of America and the world for many, many years to come.
አብረን በአንድነት የዩናይትድ ስቴትስን የጉዞ መንገድ፣ የዓለምን ሁኔታ በአጠቃላይ ለበርካታ ዘመናት እናቀናለን። ፈተናዎች ይገጥሙናል፣ መከራም ከፊታችን ይኖራል። ነገር ግን ሥራውን እናስፈጽማለን።
በነገራችን ላይ ፕሬዚዳንት ዶናልድ ትራምፕ ይህንን ንግግራቸውን የጻፉት ራሳቸው መሆናቸው በተደጋጋሚ ሲነገር ሰምተናል።
እዚህ የነበረው ስነ ስርዓት እጅግ ደማቅ ነበረ። አዲሱና አሉላ፣ የቀድሞ ምክትል ፕሬዚደንቶች፣ ሶስት ምክትል ፕሬዚደንቶች ፊታችን ነበሩ። ሚስተር ጂሚ ካርተር ነበሩ። ከዚያም ሚስተር ክሊንተን ነበሩ። እንዲሁም ሚስተር ጆርጅ ቡሽ 43ኛው የዩናይትድ ስቴትስ ፕሬዚደንት ከነ ባለቤቶቻቸው ተገኝተዋል። ሶስቱም የጠቅላይ ፍርድ ቤቱ ዳኞች ተገኝተዋል። የተወካዮች ምክር ቤት የሁለቱም ምክር ቤቶች ኃላፊዎች ወይም ባለስልጣናት ወይም እንደራሴዎች ተገኝተዋል። በዚህ ቦታ ላይ የተለያዩ የክብር እንግዶች ነበሩ። ብሔራዊውን አደባባይ ሞልቶ የነበረው ሰው በመቶ ሺዎች የሚቆጠር እንደነበረ ተነግሯል። ከነዚህ ደጋፊዎች መካከል የተለያዩ በድጋፍም በተቃውሞም የተሰለፉ ነበሩ። ጊዜ ካለን መቀጠል እንችላለን። አሉላና አዲሱ።
መልካም ሰለሞን፣ ጥቂት ደቂቃዎች ስላሉን በዚሁ እንቀጥላለን። ቀደም ብለህ እንደጠቀስከው በካፒቶል ደጃፍ የተካሄደው ይህ ስነ ስርዓት የአደባባይ ስነ ስርዓት ነውና የአየሩ ጠባይ ምን ይመስላል? ብዙ ጊዜ ቅዝቃዜው የበረታ እንደሆነ ነው የሚታወቀው።
አዎን፣ ዛሬ ይገርምሃል አሉላ፣ አየሩ ምናልባት በእንደዚህ አይነት የምረቃ ስነ ስርዓቶች ላይ ከተስተዋሉ እጅግ ሞቃት ከተባሉ የአየር ሁኔታዎች መካከል ነው የሚገኘው። አሁን ባለንበት ሁኔታ በአስራዎች ውስጥ የሚገኝ የአየር ሙቀት ነው ያለው። አይበርድም ብዙ። ባለፈው ጊዜ በጣም ቆፈን የበዛበት፣ ንፋስ የበዛበት ነበረ እና የአየሩን ሁኔታ ካነሳ አይቀር ልክ ሚስተር ትራምፕ ቃለ መሐላቸውን እንደፈጸሙ 21 ጊዜ መድፍ ተተኮሰና ከዛ ወዲያው እንደገና ካፊያ ማርከፍከፍ ጀመረ እና ሰው እዚህ አካባቢ ያለው እንደውም በአድናቆት ሲመለከት ነበር። ይሄንን እንደው የታዘብኩትን ልንገርህ ብዬ ነው። እና የድጋፍና የተቃውሞ ቅድም ያነሳነውን እስቲ አንዳንዶቹን ነካ ነካ እናድርግ ባለችን ጊዜ።
መልካም።
ደጋፊዎች ብዙ መጥተዋል። ባልደረቦቼ ሶራ ሀለኬና ሱራፌል ሽፈራው በተለያዩ አካባቢዎችም ሆነው ቃለ መሐላ ሲፈጽሙ ነበር። እኔም ወደዚህ አደባባይ እየመጣሁ በነበረበት ጊዜ እያየሁ የነበርኩኝ፣ እያነጋገርኳቸው የነበሩ ሰዎች ነበሩ መንገዴን። እና ከደጋፊዎቹ መካከል ከካሊፎርኒያ ከባለቤታቸው ጋር እዚህ ዋሽንግተን ዲሲ የገቡት ራንዲ ፎክስ ስለ ዛሬው የፕሬዚደንት ትራምፕ ቃለ መሐላ ለምን እንደተገኙ ወይም ስለ መገኘታቸው የተሰማቸውን ደስታ ገልጸዋል። እንስማ።
We are actually very much anticipating the inauguration here today. This is a real opportunity for America.
ይህ ቀን ለአሜሪካ በእርግጥ ታላቅ ቀን እንደሚሆን በማመን በታላቅ ጉጉት ነው የመጣነው። በጣም አስፈላጊ የሆነው ለውጥ ተደርጎ ወደ እውነተኛ እድገት የምናመራበት እንደሚሆን ተስፋ ይዘን ዝግጅቱን እየተመለከትን ነን።
ራንዲ ፎክስ ከፕሬዚደንት ትራምፕ አስተዳደር ምን አይነት ለውጥ እንደሚጠብቁም ተጠይቀው ነበር። እንዲህ ብለዋል።
Well, I think economic progress, most certainly there's going to be a change in the way that the government operates, and I think that's going
በጣም በእርግጠኝነት በኢኮኖሚው፣ በመንግስት አሰራሩ ለውጥ ይኖራል። በኢኮኖሚው ረገድ የንግዱ ማህበረሰብና ግለሰቦች እንዲሁም ከተሞችና ቤተሰቦችን የተጫናቸው ሸክም በጣም እንደሚቀል ተስፋ አደርጋለሁ። እውነተኛ የንግድ ሰው ስለሚመራ ያን ለሀገራችን በሚጠቅም መንገድ ይጠቀምበታል ብዬ አምናለሁ።
እንግዲህ እንደተመለከታችሁት የዛሬው ስነ ስርዓት ሁሉም ዓለም እንደታዘበው እጅግ ሰላማዊ የሆነ፣ ከአንድ ፓርቲ ወደ ሌላ ፓርቲ፣ ከአንድ ፕሬዚደንት ወደ ሌላ ፕሬዚደንት በሰላም የተሸጋገረበት ዕለት ነው። ስልጣን በእርግጥ ዶናልድ ትራምፕ ለዕለቱ የተለየ ትርጓሜ ሰጥተውታል። ከዋሽንግተን ስልጣንን ወስደን ለእናንተ የሰጠንበት ቀን ነው ለሕዝቡ ብለዋል። ስለዚህ ጉዳይ እኚህ ራንዲ ተጠይቀው ነበረ። ሰላማዊ የስልጣን ሽግግር የአሜሪካ ወግና ባህል ነው። ከዓለም ዙሪያ በተለይ ደግሞ አፍሪካ ውስጥ ይህንን እንከን የለሽ ሰላማዊ ሽግግር እየተከታተሉ ላሉ መልእክቶ ምንድን ነው ተብለው ተጠይቀው ነበር። እንደዚህ ብለዋል ፎክስ።
Well, this is a peaceful transition and a very rare thing in our country and the world. So
አዎ፣ ይህ ሰላማዊ የስልጣን ሽግግር በተቀረው ዓለም ያልተለመደና ለእኛ ደግሞ ብርቅ ምልክታችን ነው። እኔ እዚህ ሽግግር ላይ በመገኘቴ ጥልቅ ደስታ ይሰማኛል። በእውነቱ አሁን እየተከታተለን ያለው የዓለም ሕዝብ ልምዱን እንዲከተል እመክራለሁ።
በዚህ በአዲሱ የፕሬዚደንት ትራምፕ አስተዳደር ወደ 20 ሚሊዮን የሚሆኑ አሜሪካውያን በኦባማ ኬር ወይም እየተባለ ይጠራ በነበረው ለክፍያ ለአቅም ተመጣጣኝ የሆነ የጤና ጥበቃ ዋስትና ያገኙ የነበሩ 20 ሚሊዮን የሚሆኑ አሜሪካውያን የጤና ዋስትናቸውን ያጣሉ ተብሎ እየተነገረ ነው። እና አንድ ስማቸውን መግለጽ ያልፈለጉ ተሳታፊ በዚህ ላይ የተገኙ የሚስተር ትራምፕ ደጋፊ፣ ምናልባት በእድሜያቸው ትንሽ ገፋ ያሉ ናቸው። ይህንን ስጋት አስተባብለዋል። እንስማቸው።
He's already got a resolution. He's kind of had to keep a low down.
There's been a lot of problems with the Democrats and the globalists and Soros and Black Lives Matter and which is
አይሆንም። የጤና ዋስትናቸውን አያጡም። ሌላ የጤና ዋስትና ሕግ እንደሚወጣ ተናግሯል። ዲሞክራቶች ግን ችግር ሲፈጥሩ ቆይተዋል። እንደ ጆርጅ ሶሮስ ያሉ ከበርቴዎች ከሀገራችን ይልቅ ለዓለም ነው የሚያስቡት። Black Lives Matter፣ የጥቁር ሕይወትም ዋጋ አለው የሚባሉትን በገንዘብ ይደግፋሉ። ፕሬዝደንት ትራምፕ እነዚህን ችግሮች ሁሉ ያስተካክላል።
የፕሬዚደንት ትራምፕ አስተዳደር ወይም ደግሞ ይሄ መጪው አዲሱ አስተዳደር የዛሬውም የቃለ መሐላና የምረቃ ስነ ስርዓት በድጋፍ ብቻ አልነበረም የዋለው። በብዙ ተቃውሞዎችም እንዲህ በየቦታው ታጅቦ ነው የዋለው እና ዛሬ ሰፊ ተቃውሞ እየተካሄደ ነው። ሰሞኑንም ይካሄዳል፣ በተለያዩ ፕሮግራሞች ተይዟል። ከተቃዋሚዎቹ መካከል ከሰሜን ዳኮታ ጭምር የመጡ አሉ። አንዱ እንዲህ ሲሉ ተናግረዋል።
We're standing up against fossil fuels, Dakota Access Pipeline. Come for stand of solidarity for Mother Earth and
በሰላማዊ ሰልፉ ላይ የተገኘነው ለሰሜን ዳኮታ ሊሰራ ለታቀደው የተፈጥሮ ጋዝ ማስተላለፊያ ቧንቧ እንዳይሰራ በሚል የተቃውሞ ድምጻችንን ለማሰማት ነው።
ከዚያው ከሰሜን ዳኮታ እርሳቸውን ተከትለው የመጡ ሴትም አሉ። እርሳቸውም ተቃዋሚ ናቸው። እንስማቸው አስተያየታቸውን።
This is a song that the women at Acheti sing every morning when they go down to the water and honor the earth.
ይህ ዜማ በየቀኑ ሴቶች ወደ ወራጅ ውሃ ሲጓዙ ያዜሙት የነበረ ቆየት ያለ ዜማ ነው። ግጥሙም ተፈጥሮን የሚያደንቅ ነው። የዓለማችንን የአየር ንብረት በተመለከተ ድምፃችንን ለማሰማት ነው እዚህ የተገኘነው። በሰላማዊ መንገድ በጸሎት እያሰብን ሰልፋችንን እንቀጥላለን። ስለዚህ ስለ ውሃ ታላቅ ጥቅም የሚናገረውን Water Heal My Body የተሰኘውን ዜማ በአንድነት እንዘምር።
Water heal my body, water heal my soul. When I go down, down to the water, we are home. Water heal my body.
የትራምፕን የምርጫ ዘመቻ ተከትሎ መጣ የሚባል ሌላም ስጋት አለ። በዘመቻው ውስጥ እየተንጸባረቀ የመጣ፣ አሁንም በየቦታው ሰፍኖ የሚገኝ የዘረኝነት መንፈስ፣ ይህንን ለመቃወም ወጥቻለሁ ያሉም አሉ። እንስማቸው።
I'm glad to be here. I'm from an area where everyone loves Donald Trump. They think he's like a savior. So I'm the odd one out there.
እዚህ ስለተገኘሁ በጣም ደስተኛ ነኝ። እኔ የመጣሁበት አካባቢ ትራምፕን በጣም ይወዱታል። ልክ እንደ አዳኝ ነው የሚያስቡት። እኔ ከነሱ የተለየሁ ነኝ። ስለዚህ እዚህ ቦታ ትራምፕን ከማይደግፉ ሰዎች መካከልና በትልቅ ነገር መካከል በመሆኔ ደስ ብሎኛል። ዘረኝነትና ጥላቻ በተሞላበት በአሁኑ ሰዓት የእኛን ሰው መሆን የሚለውጠው ነገር የለምና እርስ በርሳችን መዋደድ አለብን። ስለዚህ ሰው እንደመሆኔ የሚታየኝ ተስፋ ነውና ስለዚህ እዚህ የተገኘሁት የተስፋን መልእክት ለማስፋፋት ነው። የማስተላልፈው መልእክት ተስፋን ነው።
እንግዲህ አዲሱና አሉላ፣ የዛሬው ዝግጅት በአጠቃላይ ከሞላ ጎደል የፕሬዚደንቱ ምረቃ ስነ ስርዓት ይህንን ነበር የሚመስለው። እጅግ የደመቀ፣ እጅግ የሚያምር ስነ ስርዓት ነበረ። ጊዜ ካለን ደግሞ ወደ ኋላ እንመለሳለን። በመስክ ሆነን ሶራ ሀላኬ፣ ሱራፌል ሽፈራው፣ ተወልደ ወልደ ገብርኤል እንዲሁም ደግሞ በስቱዲዮ መላ ባልደረቦቻችን ነን ይህንን ቅንብር ያዘጋጀነው።
ሰለሞን እናመሰግናለን። እንዳልከው ወደ ኋላ ላይ መልሰን እናገኝሃለን። መልካም ጊዜ፣ እግዚአብሔር ይስጥልን።
አመሰግናለሁ።
አዲሱ ከዩናይትድ ስቴትሱ ፕሬዚዳንታዊ ሰላማዊ የስልጣን ሽግግርና የቃለ መሐላ ስነ ስርዓት ውጭ ያሉ እሱንም ጭምር የሚመለከተው የሰዓቱን የዓለም ዜናዎች ደግሞ ባጫጭሩ ታሰማን።
መልካም። ቀደም ሲል እንዳልነው ሚሊዮነሩ ዶናልድ ትራምፕ ቀደም ሲል ተገልጧል። 45ኛው የዩናይትድ ስቴትስ ፕሬዚዳንት ሆነው ከ1 ሰዓት ከ20 ደቂቃ በፊት ቃለ መሐላ ፈጽመዋል። የመጀመሪያው በዕድሜ የገፉ ፕሬዚዳንት መሆናቸው ነው። ዶናልድ ትራምፕ 70 ዓመታቸው ነው። ቃለ መሐላውን ያስፈጸሟቸው ደግሞ የጠቅላይ ፍርድ ቤቱ ዋና ዳኛ ጆን ሮበርትስ መሆናቸው ታውቋል።
የቀድሞዋ ሞዴል ሜላኒያ ትራምፕ የዩናይትድ ስቴትስ ቀዳማዊት እመቤት ሆኑ። ወደ 200 በሚጠጋ በዩናይትድ ስቴትስ ታሪክ አንዲት የውጭ ዜጋ የአሜሪካ ቀዳማዊት እመቤት ሲሆኑ ሜላኒያ የመጀመሪያዋ ናቸው። ሜላኒያ ወደ 2 ሚሊዮን ገደማ ሕዝብ የሚኖርባት የቀድሞዋ ዩጎዝላቪያ የስሎቬኒያ ተወላጅ ናቸው። የአዲሱ የዩናይትድ ስቴትስ ፕሬዚዳንት የዶናልድ ትራምፕ ወደ ስልጣን መምጣት ለብሪታንያ ብዙም አልተመቸም። ብዙ እንግሊዛውያን የዶናልድ ትራምፕ የዩናይትድ ስቴትስ ፕሬዚዳንትነት እንዳሳሰባቸው ከተቃዋሚዎቹ አንዱ የሆኑትና የቀድሞ የእንግሊዝ ውጭ ጉዳይ ሚኒስትር ማልከም ራፍኪን ገልጠዋል። እኒህ የእነዚህን ሰዎች ሀሳብ እኔም እጋራለሁ ብለዋል። የዶናልድ ትራምፕ የስልጣን ሽግግር ሞስኮ ውስጥ ፈንጠዝያ የፈጠረ ይመስላል። የተወሰኑ ሩሲያውያንና የውጭ ዜጎች በአንድ የሞስኮ ቡና ቤት ውስጥ ተሰባስበው ትራምፕ አስደናቂው ሰው፣ ትራምፕ ታላቁ ሰው እያሉ ጽዋዎቻቸውን በደስታ ሲያጋጩና ሲዝናኑ ተስተውለዋል። ጋምቢያ ውስጥ ያለው ሁኔታ ዛሬ በአሁኗ ሰዓት ዩናይትድ ስቴትስ ውስጥ ካለው እውነታ የተለየ ነው። በምርጫ የተሸነፉት የጋምቢያው ፕሬዝዳንት ያህያ ጃሜህ ስልጣኑን አልለቅም በማለታቸው የምዕራብ አፍሪካዎቹ አገሮች ማለትም የጊኒና የሞሪቴኒያ መሪዎች ዛሬ አርብ ወደ ጋምቢያ ዋና ከተማ ባንጁል እያመሩ መሆናቸው ተሰምቷል። በሕግ አምላክ ሊሏቸው ጃሜህ ስልጣኑን ለአሸናፊው ፕሬዝዳንት በፈቃዳቸው ካለቀቁ ወታደራዊ የኃይል እርምጃ ይወሰድባቸዋል ተብሏል። በዩናይትድ ስቴትስ የተካሄደ የአየር ጥቃት ከ100 በላይ የአልቃይዳ ተዋጊዎችን ገደለ ሲል የዩናይትድ ስቴትስ መከላከያ ሚኒስቴር ለቪኦኤ አስታውቋል። ጥቃቱ የተካሄደው ሶሪያ ውስጥ በምትገኘው ከአሌፖ ወጣ ብሎ ነው። ቦይንግ B-52 የጦር አውሮፕላን ነው ጥቃቱን ያካሄደው። በመጨረሻም የሜክሲኮ መንግስት የህገ ወጥ አደንዛዥ እጽ አስተላላፊውን ኤልቻፖ ጉዝማንን የሞትና ሌላም ቅጣት ሊፈረድበት ወደሚችልበት ወደ ዩናይትድ ስቴትስ ልኮታል። ዜናው አበቃ።
አድማጮች፣ የምትከታተሉት የዋሽንግተን ዲሲ የአሜሪካ ድምፅ ራዲዮ ጣቢያ የሚያስተላልፈውንም በዩናይትድ ስቴትስ ፕሬዚዳንታዊ ቃለ መሐላና ሰላማዊ የስልጣን ሽግግር ስነ ስርዓትና እንዲሁም የፖለቲካና የፖለቲካ ባህል ላይ ያተኮረ ልዩ ዝግጅት ነው። ፕሮግራማችን ይቀጥላል። ዘመን የጠገበውና በወጉም መሰረት ለ3 ቀናት የሚዘልቀው ይህ የዩናይትድ ስቴትስ የፖለቲካ ትዕይንት በወጉ የተቀናበረ የፖለቲካ ቲያትር ነው ይባላል። በትላንትናው ዕለት ከዋሽንግተን ዲሲ አቅራቢያ በምትገኘው የአርሊንግተን ከተማ ባለውና ከ400,000 በላይ የዩናይትድ ስቴትስ ጦር ሰራዊት አባላትና ቤተሰቦቻቸው ከተቀበሩበት መካነ መቃብር የትላንቱ ተመራጭ ፕሬዚዳንት ዛሬ ፕሬዚዳንት ሆነዋል። ፕሬዚዳንት ዶናልድ ትራምፕ የመታሰቢያ አበባ ጉንጉን ባስቀመጡበት ስነ ስርዓት ነው የጀመረው።
በዋሽንግተኑ የፕሬዚዳንት ሊንከን መታሰቢያ ሐውልት አቅራቢያ በተካሄደ ልዩ የሙዚቃ ትዕይንት ተገኝተዋል። ማምሻው ላይ በዋሽንግተኑ ዩኒየን ስቴሽን በሚል በሚታወቀው የባቡር ጣቢያ በሻማ መብራት የተከናወነውን ልዩ የራት ግብዣ ስነ ስርዓትና ሌሎች ፕሮግራሞችን ተሳትፈዋል።
ዛሬ ማለዳ ላይ ሚስተር ትራምፕና የቤተሰቦቻቸው አባላት በዋሽንግተን ዲሲ የአምልኮ ስነ ስርዓት ተሳትፈዋል። በቤተ ክርስቲያን በማስከተልም ሚስተር ትራምፕና ባለቤታቸው ሜላኒያ ትራምፕ ወደ ዋይት ሀውስ አምርተው ከፕሬዚዳንት ባራክ ኦባማና ከባለቤታቸው ቀዳማዊ እመቤት ሚሼል ኦባማ ጋር ቡና ከጠጡ በኋላ በወግና ባህሉ መሰረት በአንድነት ስነ ስርዓት ወደሚካሄድበት የዩናይትድ ስቴትሱ ምክር ቤቶች መቀመጫ ካፒቶል ሂል አቅንተዋል።
እኩለ ቀን ላይ ቀደም ሲል እንዳልነው በተከናወነ ስነ ስርዓት ሚስተር ትራምፕ በጠቅላይ ፍርድ ቤቱ አብይ ዳኛ ጆን ሮበርትስ አማካኝነት፣ ከእርሳቸው አስቀድሞ ምክትላቸው ፔንስ በጠቅላይ ፍርድ ቤቱ ዳኛ ክላረንስ ቶማስ አማካኝነት ቃለ መሐላ ፈጽመዋል።
ከዚያም ፕሬዚዳንት ኦባማ የስልጣኑን መንበር ለአዲሱ ፕሬዚዳንት ዶናልድ ጄ ትራምፕ አስረክበው የግል ሕይወታቸውን ለመጀመር ተሰናብተዋል። እጅግ የገነነውን የፖለቲካ ፍትጊያና አንዳንዴም የከፋ ለተሰኘ ብርቱ ትንቅንቅ እንግዳ ላልሆነው ነጻው የዩናይትድ ስቴትስ የምርጫና የፖለቲካ ሂደት እንኳን ፍጹም እንግዳና በታሪክም ያልተለመደ መከፋፈል ያሰፈነ ከተባለው ጉዞ በኋላ ሰላማዊው የስልጣን ሽግግር ወጉን ጠብቆ እውን ሆኗል።
ለመሆኑ ይህ ሰላማዊ የስልጣን ሽግግር ምን ማለት ነው? የፖለቲካ ተንታኝ ጋብዘናል።
ዶክተር ብሩክ ኃይሉ በኦሃዮ ስቴት ዩኒቨርሲቲ የዓለም አቀፍ አመራር ማዕከል ዲሬክተር ናቸው። በዩናይትድ ስቴትስ የቀድሞ የኢትዮጵያ ምክትል አምባሳደር ሆነውም አገልግለዋል። በተጨማሪም በፓሪስ የተባበሩት መንግስታት ትምህርት የባህልና ሳይንስ ድርጅት ዩኔስኮ ቋሚ ምክትል አምባሳደር ሆነውም አገልግለዋል። ዶክተር ብሩክ መስመር ላይ ያሉ፣ እንደምን ዋሉ?
ጤና ይስጥልኝ አቶ አሉላ፣ እግዚአብሔር ይመስገን፣ እንደምን ናችሁ?
ከባልደረባዬ አዲሱ አበበ ጋር እንግዲህ ቀደም ብለው እንደተከታተሉት ይህን ሰላማዊ ሽግግር ምንነት እንዲሁም ተዛማጅ ጥያቄዎች አንድ ሁለት እናነሳለን።
ወደ ኋላ ላይ ወይም ሰሞኑን ገፋ ያሉ የሚተነተኑ ጥያቄዎች ይኖራሉ። ምን ማለት ነው ለመሆኑ? ከዚህ ሰላማዊ ሽግግር ሌሎች ምን ሊማሩ ይችላሉ የሚለውን ነገር ለማሳያ ያህል ምንድን ነው ይህ ሰላማዊ ሽግግር ከዚህ ሁሉ አስቸጋሪና ምናልባትም ያልተለመደ የሚሰኝ የፖለቲካ ትንቅንቅና ምርጫ ሂደት በኋላ?
በቅድሚያ አመሰግናለሁ ለጥያቄ። በቅድሚያ አቶ አዲሱ እንደምን ዋልክ እላለሁ። ሰላምታ ይድረስህ። ይሄ አሜሪካ ዛሬ ያየነው
እኔም ሰላም እላለሁ። ማይክሮፎን ቶሎ ስላልተከፈተልኝ ነው። ዶክተር ብሩክ ደህና ነህ?
እሺ ደህና፣ እግዚአብሔር ይመስገን ደህና። አሜሪካንን እንግዲህ ለየት አቶ አሉላ ጥያቄ ለመመለስ በጣም የተለየች ሀገር የሚያደርጋት ምንድን ነው? በሰላም፣ በመጨባበጥ፣ በመከባበር መጨረሻ አንዱ የተመረጠው ፕሬዚደንት ስልጣኑ ሲያበቃ ለሚቀጥለው ስልጣኑን የሚያስረክብበት ስርዓት አለ። ይሄ ስርዓት really living ስርዓት ነው የሚባለው። ማለት ይኸው ሳይቋረጥ 240 ዓመታቸውን ተይዟል አሜሪካ። እና ከሌላው ሀገር ጋር ስናወዳድረው ብዙ ሀገራት አልታደሉም ማለት ይቻላል። በተለይ ታዳጊ ሀገሮች ምንም
እንደው ጥሩ፣ ይቅርታ ማቋረጥ ያለ ሀሳቡ ካልገፉበት ይቀጥላሉ። ወደ የሌላውን ሀገር አልታደሉም ቢሉ አሁን ቀደም ሲል በዜና የጠቀስነው የጋምቢያ ጉዳይ ትዝ ይላል እና ከአፍሪካ ሀገሮች ጋር እስቲ ያነጻጽሩት አብረው።
በጣም ይሄ የአፍሪካ ሀገር የሚገርም ነው። አሁን ጋምቢያ ብንል ጃሜ ይኸው 22 ዓመታቸው ነው። እንዲሁም እግዚአብሔር ያው እስልምና ተከታይ ስለሆኑ አላህ ሹክ እንዳለኝ እንደነገረኝ ለ1 ቢሊዮን ዓመት ግዛ ነው ያለኝ የሚሉ ሰው ናቸው በገሃድ በማስረጃ። እና እንግዲህ ይህንን ስናይ really የሚያሳዝን የሚያስለቅስም ይሆናል። ለምን እንግዲህ አንድ መሪ ሲሆን መሪነቱ ተጠሪነት ለሕዝብ ነው ሲል መወስደውም ውሳኔዎች በሙሉ ለሕዝቡ ጥቅም ነው እያለ በሚልበት ጊዜ በአንጻሩ ግን የሕዝብን አመኔታ ከበሬታ እንደው ቦታ አለመስጠቱ፣ ስልጣኑም ሲያበቃ እግዚአብሔር ይመስገን እስካሁን አገሬን አገልግያለሁ፣ አሁን ደግሞ ለባለተራ፣ አገሪቷ የአንድ ሰው አይደለችማ የሁሉም ሀገር ስለሆነች በዛ መልክ ስልጣን ማስረከብን በአፍሪካ ሀገሮች በሚያሳዝን ሁኔታ ነው። እርግጥ ባለፉት 15 20 ዓመታት ትንሽ ለውጥ ታይቷል። ትንሽ እንደ ጋናን የመሳሰሉ ነቃ ነቃ የሚያነቃቁ ሀገሮች አሉ። በዲሞክራቲክ ስርዓት መሸነፍና አሸናፊና ተሸናፊ ተጨባብጦ አንዳንዴም ግራንቻ አቻ ግራንቻ ቢኖርም የመረካከብ ሁኔታ ሴኔጋል በጣም የታወቀች ናት። ወደ ታችም ደግሞ ደቡብ አፍሪካ፣ እንደገናም ደግሞ ወደ ቦትስዋና ብንሄድ እና በዛ አካባቢ ያሉት አንዳንድ ሀገሮች ጥሩ እናያለን። ግን በአብዛኛው በአፍሪካ ሀገሮች ይሄ ሁኔታ ስላልታየ ነው አልታደልንም የምንለው። ምክንያቱም እርግጠኛ ነኝ ነገም ተነገ ወዲያም እናንተ ትዘግቡታላችሁ። ስንት ህዝብ ሚሊዮን ህዝብ ነው በዓለም ላይ ጊዜ ወስዶ የሚያየው። ምንድን ነው የአሜሪካ ደስታና የአሜሪካ success በእጅ ተጨባብጦ ስልጣን መረካከብ። 44ኛው ፕሬዚደንት ኦባማ አሁን ፕሬዚደንት ኦባማ አይደሉም፣ የቀድሞ ፕሬዚደንት ናቸው። ተራ ዜጋ ሆነዋል። በቅጽበት በአንድ ሰከንድ ወደ ተራ ዜጋነት ነው የወረዱት። በአንድ ሰከንድ ቅጽበት ደግሞ ፕሬዚደንት ትረምፕ ሆነው ስልጣን ተረክበዋል። ይሄን ራሱ አፍሪካ፣ ኤዥያና ላቲን አሜሪካ ያለው በቢሊዮን የሚቆጠር ህዝብ ይሄ ራሱ ተስፋ ስለሚሰጠው፣ ሰው ልጅ ደግሞ በተስፋና በህልም ስለሚኖር በትኩረት ትኩረት ስቦ ቀልቡን ስቦ የሚያዩ ይሆናል ማለት ይፈልጋል።
እንደው ቀደም ሲል እናንተም ትዘግቡበታላችሁ ብለዋል። መዘገብ ብቻ ሳይሆን በሰፊው እንመለስበታለን። እርስዎንም እናሳትፍ ይሆናል።
አዎ፣ እርስዎን በትክክል እናሳትፋለን። የምርጫው ሁኔታ አወዛጋቢ ጉዳዮች ያሉበት፣ ሂደቱም በብዙ ድንገቶች የተሞላ እንደመሆኑ ሰላማዊ ሽግግር ግን በዚህ ሁሉ መሀል መካሄድ መቻሉን ተንተርሶ ተከታታይ ፕሮግራሞች ውስጥ መልሰን እናገኘታለን። ለአሁኑ እናመሰግናለን ዶክተር ብሩክ።
እግዚአብሔር ይስጥልን።
እሺ፣ እኔም አመሰግናለሁ። በሰላም ቆዩ።
አሜን። ወደሚቀጥለው ከዚሁ ከስልጣን ሽግግሩ ጋር በተያያዘ ዘገባ ወዳተኮረው እንሄዳለን። ዶናልድ ትራምፕ ዛሬ ቃለ መሐላ ፈጽመው የፕሬዝዳንትነቱን ስልጣን እንደተረከቡ ሌላ ከፍተኛ ቦታ የሚያጎናጽፍበት ስልጣንና ዝና ላይ ደረሱ ማለት ነው። ፌዝ ላፒዶስ እና ካትሪን ጊብሶን ያጠናቀሩት ዘገባ አለ። አዳነች ፍስሐዬ ታቀርብልናለች።
የዶናልድ ትራምፕ የዋይት ሀውስ ጎዳና የተጀመረው ባለፈው ሰኔ ወር ኒውዮርክ ከተማ በሚገኘው ሆቴላቸው ሆነው ለፕሬዝዳንትነት እንደሚወዳደሩ ባስታወቁበት ወቅት ነው።
I am officially running for President of the United States.
በኦፊሴል ለዩናይትድ ስቴትስ ፕሬዝደንትነት እየተወዳደርኩ ነው። ሀገራችንን እንደገና ታላቅ እናደርጋታለን።
በመንግስት ስራ ተሰማርተው የማያውቁት ሰው ዛሬ የሀገሪቱ 45ኛ ፕሬዝደንት ለመሆን ቃለ መሐላ ፈጽመዋል። ዶናልድ ትራምፕ ኒውዮርክ ከተማ ውስጥ ኩዊንስ በተባለው ወረዳ የተወለዱ ሲሆን በአባታቸው ፍሬድ በተመራ ባለጸጋ ቤተሰብ ነው ያደጉት። አባታቸው በቤቶች መገንባትና መሸጥ ስራ የተሰማሩ ነበሩ። ባሮት ሮሲ የተባሉ የፖለቲካ ሳይኮሎጂስት ማለት የስነ አእምሮ ጥናት ባለሙያ ስለ አባታቸው ባህሪ ያብራራሉ።
His father was very authoritarian, very demanding, the boss. And of course,
አባታቸው ፍጹም ታዛዥነትን የሚጠይቁና ብዙ የሚጠብቁ ኃይለኛ አለቃ ነበሩ። ዶናልድ ትራምፕም የሚያንጸባርቁትን ባህሪ የወሰዱት ከአባታቸው ነው።
ትራምፕ ታወር የተባለውን ዝነኛ ህንፃ ከመገንባት አልፈው የግል ዝናቸውን ለማስፋፋት ችለዋል። በምርጫ ዘመቻቸው ሊረዳቸው የቻለ የሚዲያ አያያዝም አዳብረዋል። ኤድዋርድ መርመልስቴይን የተባሉ ጠበቃ ያብራራሉ።
Doing business in New York requires very strong
ኒውዮርክ ከተማ ውስጥ የንግድ ሥራን ለማንቀሳቀስ በጣም ጠንካራና የሥራ ተነሳሽነት ያለው ሰው መሆንን ይጠይቃል። እሳቸው ታዲያ ለኒውዮርክ ከተማ ነጋዴነት የሚያመቹ ናቸው።
ያልተሳኩላቸው ጊዜያትም ነበሩ። በቁማር መጫወቻ ንግድ ከስረዋል። በቤቶች ገበያ ላይ በደረሰ ውድቀትም ተጎድተዋል። ትራምፕ ዩኒቨርሲቲ የማጭበርበር ክሶች ተመስርተውበታል። ሁለት ጊዜ አግብተው ፈትተዋል። አምስት ልጆቻቸው በምርጫ ዘመቻቸው ወቅት አብይ ሚና ተጫውተዋል። የግል ሕይወታቸውም የንግድ ስራዎቻቸውን ያህል ትኩረት መሳቡ አልቀረም። ይሁንና ዶናልድ ትራምፕ በ2000ዎቹ ዓመታት በቴሌቪዥን በነበራቸው ፕሮግራምና ፕሬዚደንት ኦባማ በዩናይትድ ስቴትስ አልተወለዱም በሚል ባስነሱት የጥርጣሬ ዘመቻ እንደገና ዝናቸው ተነሳ። ለፕሬዝዳንትነት ይወዳደሩ በነበሩበት ወቅት ግን አባባላቸውን ለመካድ ሞክረዋል።
Hillary Clinton and her campaign of 2008 started.
ሂላሪ ክሊንተን ከ6 ዓመታት በፊት ለፕሬዝደንትነት ይወዳደሩ በነበረበት ጊዜ የጀመሩትን መራራ ጭቅጭቅን ነው የጨረስኩት።
ትራምፕ 16 ሪፑብሊካውያን ተወዳዳሪዎችን አሸንፈው ነው ሪፑብሊካዊውን ፓርቲ ወክለው ለመወዳደር የተሰየሙት። ይሁንና ሜክሲካውያንን በመዝለፍ ከመስመር መውጣታቸው አልቀረም።
They're bringing drugs, they're bringing crime, they're rapists.
ሕገወጥ አደንዛዥ ዕፅን እያስገቡ ነው፣ ወንጀልን እያመጡብን ነው፣ የወሲብ ጥቃትም ይፈጽማሉ።
ስለ ሙስሊሞች ደግሞ
Hillary Clinton's catastrophic immigration plan will bring vastly more radical Islamic
የሂላሪ ክሊንተን ጎጂ የኢሚግሬሽን እቅድ ብዙ ጽንፈኛ ሙስሊሞችን ወደ አገሪቱ ያስገባል። ህብረተሰባችንን ብቻ ሳይሆን መላ የኑሯችን ዘዬን አደጋ ላይ ይጥላል።
በሴቶችም ላይ ጸያፍ አባባል ሰንዝረዋል። ትራምፕ የውድድሩን ምርጫ ካሸነፉ በኋላ አነጋገራቸውን ለዘብ አድርገዋል። አነጋገራቸው በአሜሪካ ሕብረተሰብ ላይ የሚኖረውን አንደምታና ሀገሪቱ በዓለም ላይ የሚኖራት ቦታን በሚመለከት ቃለ መሐላውን ከፈጸሙ በኋላ በሚወስዱት እርምጃ የሚታይ ይሆናል።
አድማጮች፣ ልዩ ዝግጅታችን ይቀጥላል። እንደ ተመራጩ ፕሬዚዳንት ዶናልድ ትራምፕ ሳይሆን ቀጣዩ ምክትል ፕሬዚዳንት ማይክ ፔንስ ረዥም የሕዝብ አገልግሎት ሪከርድ አላቸው ይላል ተከታዩ ዘገባ። በሕዝብ ተወካዮች ምክር ቤት ለ6 የስራ ዓመታት ወይም ዘመናት፣ ለ6 ዘመኖች፣ ዓመታት አይደለም፣ ለ6 የስራ ዘመናት አገልግለዋል። አንዳንዴ ችግር ቢገጥማቸውም የኢንዲያና ስቴት አስተዳዳሪም ነበሩ። ባልደረባችን ፌት ፒደስ ቀደም ብላ ያቀረበችው ስለኚሁ ለፕሬዚዳንቱ በጣም ቅርብ ስለሆኑት ሰውም ተጨማሪ ዘገባ አጠናቅራለች። ጽዮን ግርማ ይዛ ቀርባለች።
ማይክ ፔንስ ጠንካራ የወግ አጥባቂ ሪከርድ ያላቸው የማዕከላዊ ምዕራብ አሜሪካ ሰው ናቸው።
Now, people who know me well know I'm a pretty basic guy. I'm a Christian, a conservative, and a Republican.
እኔን በደንብ የሚያውቁኝ ሰዎች ካሉ እኔ በቅድሚያ ክርስቲያን፣ ወግ አጥባቂና የሪፐብሊካን ፓርቲው አባል ነኝ። በዚሁ ቅደም ተከተል።
ማይክ ፔንስ ከተወለዱበት ክፍለ ግዛት ምን እሴቶችን ተጠቅመዋል? ራንዲ ዲክሌኒ በዓለም አቀፋዊ ምክር ሰጪ ድርጅት ውስጥ ሸሪክ ናቸው። ያስረዳሉ።
Good people do good things when no one's looking. And that's part
ጥሩ ሰዎች ጥሩ ተግባራትን የሚያከናውኑት ሰው እንዲያይላቸው አይደለም።
እንደ ኢንዲያና ካለ የሀገሪቱ ማዕከላዊ ግዛት የሚመጣ ሰው የሚያደርገው ይህንኑ ነው።
ፔንስ በ1990ዎቹ ዓመታት የአንድ ወግ አጥባቂ ሬዲዮ ፕሮግራም አዘጋጅ በነበሩበት ወቅት ስለ መጻኢው ተስፋቸውና ስለ መንግስት አገልግሎት ጊዜያቸውን ወስደው ይነጋገሩ የነበረው ከዓለም አቀፋዊ ምክር ሰጪው ድርጅት ሸሪክ ከራንዲ ዲክሌኒ ጋር ነበር።
The overarching message of what he had to say was very, very positive and upbeat and inspiring.
ያኔ ማስተላለፍ ይፈልጉ የነበረው መልእክት በጣም አዎንታዊና አነቃቂ ነበር።
በዩናይትድ ስቴትስ ምክር ቤት አፈ ጉባኤ ፖል ራያንም ስለ ማይክ ፔንስ የሚሉት አላቸው።
He's a man you can trust. He comes from the heart of the conservative movement and from the heart of America.
አማኝ ናቸው። በእምነታቸው የጸኑ ሰው ናቸው። ልታምናቸው የምትችል ሰው ናቸው። የወጡት ደግሞ ከወግ አጥባቂ እንቅስቃሴውና ከአሜሪካ የደም ጋን ነው።
ማይክ ፔንስ ከዚህ ቀደም ሁለቴ የዩናይትድ ስቴትስ የሕዝብ ተወካዮች ምክር ቤት አባል ለመሆን ያደረጓቸው ሙከራዎች አልተሳኩላቸውም ነበር። ሆኖም በመጨረሻ በ2000 ዓ.ም. የኢንዲያና እንደራሴ ተብለው ኮንግረሱን ተቀላቀሉ። ፔንስ በእርግጥ በዋሽንግተን ልምድ መቅሰም ችለዋል። ለሕዝቦች ችግር ምላሽ መስጠት የሚችለው ግን መንግስት ብቻ እንዳልሆነም ተረድተዋል። ማይክ ፔንስ።
We're tired of being told that a little intellectual elite in a far distant capital can plan
ለሕይወታችን እኛው ራሳችን የተሻለ ዕቅድ ማውጣት ስንችል አንድ በሩቅ ያለ ምሁር በሀገራችን መዲና ተቀምጦ የሚበጀንን ሲነግረን መስማቱ ሰልችቶናል።
ፔንስ እንደ አውሮፓውያን አቆጣጠር በ2012 ከዋሽንግተን እንደገና ወደ ኢንዲያና ተመለሱ። የክፍለ ግዛቱ አስተዳዳሪ ሆነው ለማገልገል ነበር የተመለሱት። በዚያ ብዙም አልተመቻቸውም። በጽንስ ማስወረድ ጥያቄ፣ በተመሳሳይ ጾታ ጋብቻና በሃይማኖት ነጻነት መካከል የተነሳውን ከባድ ውዝግብ አስተዳደራቸው አስታርቆ ለመጓዝ ፈታኝ ሆኖበት አልፏል። ፔንስ ስለዚህ እንዲህ ብለዋል።
ሕጉ የንግድ ድርጅቶች ለማንኛውም ሰው አገልግሎት መስጠት እንዲከለክሉ ፈቃድ አይሰጥም።
ፔንስን ለዚህ ከፍተኛ የስልጣን ቦታ ያመጣቸው ጠንካራ እምነታቸው ነው ይላሉ የጆርጅ ዋሽንግተን ዩኒቨርሲቲ የሕግ ባለሙያው ጌሪ ኖርድሊንጀር።
The conservative branch of the party who's been suspicious of Donald Trump.
በዶናልድ ትራምፕ ላይ ጥርጣሬ ያላቸው የወግ አጥባቂ ክንፍ አባላት በፔንስ ላይ እምነት እንዳላቸው ያውቃሉ። ብዙ ልምድ ያላቸው ሰው ናቸው። ኮንግረሱ ውስጥ ለረጅም ጊዜ ቆይተዋል። የኢንዲያና ክፍለ ግዛት አስተዳዳሪም ሆነው ሰርተዋል። ፔንስ አስተዳደሩን ወክለው ከምክር ቤት አባላቱ ጋር ለመስራት ትልቅ እሴት ሊሆኑ የሚችሉ ይመስለኛል።
ራንዲ ዲክሌኒ ግን ይልቅስ ይበልጥ አስፈላጊ የሚሆነው ፔንስ በግላቸው ያላቸው እሴቶች ናቸው።
I think Pence can be of great value in terms of dealing with members of Congress on behalf of the administration.
እነዚያ ጥሩ ባህሪዎች ያሏቸው ይመስለኛል። ደፋር፣ በስፋት ነገሮችን የሚያዩና ሁሉንም መነካካት ሳይሆን በተወሰኑ ጉዳዮች ላይ ትኩረት ማድረግ የሚችሉ ሰው ናቸው።
በተንታኞች እምነት ለፔንስ እነዚህ ምርጥ ሁኔታዎች በትራምፕ አስተዳደር ሁለተኛው ሰው ሆነው ለማገልገል በደንብ ይረዷቸዋል።
አድማጮች፣ ልዩ ዝግጅታችን ይቀጥላል። የተሰናባቹ የዩናይትድ ስቴትስ ፕሬዚዳንት ባራክ ኦባማ በመጨረሻው የስልጣን ዘመናቸው በተለያዩ የአደንዛዥ እጽ ለተወነጀሉ ለ330 የፌዴራል እስረኞች በትላንትናው ሐሙስ ምህረት ሰጥተዋል። ይህን ያህል ቁጥር ያላቸው እስረኞች በአንድ ቀን ምህረት ሲያገኙ ታዲያ በታሪክ የመጀመሪያ መሆኑ ነው።
ያ ብቻም አይደለም አሉላ። የቀድሞ ፕሬዚዳንት ኦባማ ምህረት የሰጧቸውን እስረኞች ቁጥር ጠቅላላ ድምር 1715 ያደርሰዋል። ይህ ማለት ደግሞ በኦባማ ዘመን ምህረት ያገኙ እስረኞች ቁጥር 12 ፕሬዚዳንቶች በድምሩ ከሰጡት የበለጠ ነው።
ልክ ነው አዲሱ። በዚህ በሰላማዊ የስልጣን ሽግግር የሚታይ ባህል ተሰናባቹ ፕሬዚዳንት ባራክ ኦባማ በእግራቸው ለተተኩት 45ኛው ፕሬዚዳንት በዋይት ሀውስ ኦቫል ኦፊስ በመባል በሚታወቀው ጽህፈት ቤት ውስጥ የሚተዉት ደብዳቤ አንዱ ነው።
ያ ደብዳቤ መልካሙን ትግል በትጋት እንዲታገሉ አበረታታዎታለሁ። አሜሪካውያን ሁላችን እንደ አባት፣ እንደ ጎረቤት፣ እንደ ጓደኛ በመሆን አብረን እጅ ለእጅ ተያይዘን በጋራ እንቁም። ይሄ ነው ተሰናባቹ ፕሬዝዳንት ለተተኪው ፕሬዝዳንት የተዉት መልእክት ዋና ፍሬ ሀሳብ።
ከዚህ ወጣ ብሎ ግን ኦባማ ለዩናይትድ ስቴትስ ሕዝብ መልእክት ጽፈዋል። የተሻለ ፕሬዚዳንት የተሻለም ሰው እንድንሆን ወይም እንድሆን አደረጋችሁኝ ብለው ደስ የሚለው የዜግነት ግዴታ እንድትወጡትም እናንተን ማለታቸው ነው አሳስባለሁ ብለዋል።
ስርጭታችን ይቀጥላል። ወደ መገባደዱ እየተቃረብን ነው። ወደ ሌላ ጉዳይ እንለፍ።
አድማጮች፣ ዝግጅታችን ይቀጥላል። ተገባደደም አልመሰለኝም። አዲሱ ወደ 20 ደቂቃዎች ገደማ አሉን። ሌሎች በርከት ያሉ ዝግጅቶች አሉን ሰዓቱ እንደፈቀደልን። አሁን ለዛሬው ዕለት በዚህ በዋሽንግተን ዲሲ የጸጥታ ጥበቃ ለማረጋገጥ ከወራት በፊት ሲደረግ የቆየውን መሰናዶ የተመለከተ ዘገባ ነው። የአሜሪካ ድምጹ አራሽ አራብሳዲ ያጠናቀረውን ዘገባ ቆንጂት ታዬ ይዛ ቀርባለች።
በየ4 ዓመቱ በዚህ ቀን እንደ ኤሮፓውያን አቆጣጠር ጥር 20 በሚውለው የፕሬዝደንታዊ ቃለ መሐላ ቀን የዩናይትድ ስቴትስ ምክር ቤት ህንጻ ካፒቶል ልክ እንደ ዛሬው የታሪካዊው ቀን መድረክ ሆኖ ነው የሚውለው። ከአሜሪካ ዲሞክራሲ ታላላቅ መለዮዎች አንዱ ለሆነው ለዚህ የሰላማዊ የስልጣን ሽግግር በዓል ጸጥታውን ለማስከበር የተለያዩ አካላት ላለፉት በርካታ ወራት በህብረት ሲሰናዱበት ከርመዋል። ያ ደግሞ የተሰናባቹንና የተረካቢውን ፕሬዝደንቶች ደህንነት በማረጋገጥ ይጀምራል። የዩናይትድ ስቴትስ የምስጢራዊ ደህንነት አገልግሎት መኮንን ብራያን ኤበርት ስለ ዝግጅቱ ያብራራሉ።
The Secret Service is responsible for security for this event.
የዚህ ዕለት የጸጥታ ጥበቃ የሚስጥራዊ ደህንነት አገልግሎቱ ኃላፊነት ነው። ከሕግ አስከባሪዎችና ከጦር ኃይሉ ጋር በአብሮነት ይህንኑ ያከናውናሉ።
ቀደም ብሎም ከ900 ሺህ በላይ ሕዝብ ይገኛል ተብሎ ተገምቶ ነበረ። እናም ትልቅ መሰናዶ መደረጉን የዩናይትድ ስቴትስ የምስጢራዊ ደህንነት አገልግሎት መኮንኑ አስረድተዋል።
It's a big event. There's a lot of resources. There's a lot of people. We have the right people. We have enough people.
ትልቅ ዝግጅት ነው። ብዙ የሰው ኃይልና ሌላም የሚያስፈልገው ሁሉ ተመድቧል። ብዙ ሰው ነው የሚኖረው። ነገር ግን እኛም የሚገባውን የሰው ኃይልና አስፈላጊውን ሁሉ ተሰናድቶ ጥሩ እቅድ ይዘናል።
አብዛኞቹ ከሌሎች የሀገሪቱ አካባቢዎች የመጡ በሺዎች የተቆጠሩ አባላት ያሉት ግብረ ኃይል ተሰልፏል። የፕሬዝደንታዊ ሰልፍ ትርኢቱ የሚያልፍባቸውን መስመሮች ጥበቃ ስራ ላይ የተሰማራ ሲሆን የአገር ደህንነት ሚኒስቴር ደግሞ በተለይ ጸረ ትራምፕ የተቃውሞ ሰልፎች በመኖራቸው ህዝቡን አንዱ ከሌላው እንዳይጋጭ ጥበቃ የሚያደርጉ አሰማርቷል። ክሪስ ጌልዳርት የአገር ደህንነትና የአስቸኳይ ጊዜ አመራር አባል ናቸው።
የእኛ ፍላጎት የሚመጣው ሰው ሁሉ ማለት የሚፈልገውን ብሎ ዋሽንግተን ዲሲ ውስጥ ማድረግ የፈለገውን በሰላማዊና ሕጋዊ መንገድ አድርጎ መጨረሻ ላይ ሁሉም ደህንነቱ ተጠብቆ ወደየቤቱ መመለሱን ማረጋገጥ ነው።
ቆንጅትን አመስግነን በዚሁ ጉዳይ ላይ ጥቂት ቆይታ እናድርግ። አዲሱ።
አዎ፣ በነገር ላይ ዛሬ ወደ ቢሮ ስንመጣ መንገዱ እንዴት እንደሆን ታያለህ። ከባቡር ወርዶ ለመራመድ ፖሊስ ዙሪያውን ከቦን ነው የመጣ ነው እና ሰሎሞን ምናልባት እዛ ሰሎሞን ትሰማናለህ? ሰሎሞን
መንገድ ላይ ይመስላል። የሰለሞን የጉዞ እርምጃዎች ናቸው የሚሰሙት። ሰለሞን አለ?
ይኸው የትራፊኩ ብዛት እሱንም እንግዲህ እኛን ለማናገር እንዳላስቻለ ነው የሚታየው።
ካላገኘ ነው ወደ ኋላ ላይ መልሰን ለማምጣት እንሞክራለን። የጸጥታ ጥበቃውና ሁኔታውን የሚመለከተውን የመድረኩን በቦታ ያለውን ከውጭ የሚመለከተውን እንዲያቀብለን እንጠይቃለን። ሰለሞን አለ? ሰለሞን አለ?
ጥሩ። በመሸጋገሪያ ሙዚቃ ሰለሞን እንጠብቃለን። እሱ ያኔም ካልመጣ ወደሚቀጥለው እናልፋለን።
የጥበቃው ሂደት ይሁን የስልኩ መስመር ሰለሞንን መልሰን አላገኘንም። ከቀናን ቆየት ብለን መልሰን እናመጣለን። ዶናልድ ትራምፕ በምርጫ ዘመቻቸው ወቅትም ሆነ የዛሬውን ቃለ መሐላ ከፈጸሙ በኋላ በዋሽንግተን ለውጥ አመጣለሁ ሲሉ ደጋግመው ቃል ገብተዋል። የሆነ ሆኖ ባለፈው ህዳር ወር ምርጫ በዲሞክራቷን ሂላሪ ክሊንተንን ካሸነፉ በኋላ የተፈጠረው የፖለቲካ ተቃውሞ አፍጦ ይጠብቃቸዋል ነው የተባለው። የአሜሪካ ድምጹ ብሔራዊ ጉዳዮች ዘጋቢ ጂም መሎን ያጠናቀረውን ዘገባ ዝርዝር አዳነች ፍስሀዬ ይዛ ቀርባለች።
ዶናልድ ትራምፕ በሀገሪቱ ዙሪያ እየተዘዋወሩ የመረጧቸውን ሰዎች በማመስገን ተግባር ከቀድሞዎቹ ተመራጭ ፕሬዚዳንቶች የተለየ መልክ አሳይተዋል።
ትራምፕ በተጨማሪም ከቅርብ ጊዜያት ወዲህ ያልታየ አይነት መከፋፈል የተንጸባረቀበት የምርጫ ዘመቻ ከተካሄደ በኋላ ሀገሪቱን ማስተባበር እንደሚፈልጉ ተናግረዋል።
We will heal our divisions and unify our very, very divided.
መከፋፈላችንን ጠግነን በጣም በጣም የተከፋፈለችውን ሀገር አንድ እናደርጋለን። አሜሪካውያን ሲተባበሩ ለማድረግ የማይችሉት ነገር የለም። ለማከናወን የማይቻል ስራም ሆነ እውን የማይሆን ህልም የለም።
ይሁንና ዛሬ ቃለ መሐላ በፈጸሙት ፕሬዚደንት ላይ ያለው ተቃውሞ ጠንካራ ነው። በቅርቡ በፍሎሪዳና በሌሎች በርካታ ከተሞች የተወካዮች ድምፅ በተሰጠበት ወቅት አንድ የትራምፕ ተቃዋሚ ትራምፕን አንፈልግም ስትል ተሰምታለች።
Vote sanity and stability, no Trump.
አመዛዛኝነትንና መረጋጋትን ምረጡ፣ ትራምፕን አትምረጡ።
ዊስኮንሰን ውስጥ ደግሞ ጸረ ትራምፕ ተቃዋሚዎች ድምፃቸውን አሰምተዋል።
ይህ የኔ አሜሪካ ነው። ይህ የኔ አሜሪካ ነው።
የትራምፕ ደጋፊዎች ግን ለአዲሱ ፕሬዚደንት እድል ስጡ ይላሉ። የቴክሳሱ ተወካይ ሪፑብሊካዊ የምክር ቤት አባል ኬቪን ብራዲ።
I think President Obama was divisive. I'm hopeful President-elect Trump
ፕሬዚዳንት ኦባማ ከፋፋይ የነበሩ ይመስለኛል። ፕሬዚዳንት ትራምፕ ከምክር ቤት አባላትና በሀገሪቱ ዙሪያ ካሉት የተለያዩ ቡድኖች ጋር ተቀራርበው በማዳመጥ ሀገሪቱን አንድ ለማድረግ እንችል እንደሆነ እናያለን። ተስፋዬ ይህ ነው።
ለፕሬዝዳንትነት ተወዳድሮ የነበሩት ሴኔተር በርኒ ሳንደርስ ግን ዲሞክራቶች ትራምፕን የተቻላቸውን ያህል እንዲታገሉ ጥሪ አድርገዋል።
When we stand together, Donald Trump and nobody, nobody.
በህብረት ስንቆም ዶናልድ ትራምፕም ሆነ ማንም ሰው ሊያቆመን አይችልም። አብረን ወደፊት እንግፋ። ሁላችሁንም አመሰግናለሁ።
ትራምፕ ሀገሪቱን የማስተባበር ተግዳሮትን አስመልክቶ የሚያደርጉት ነገር ነው ወሳኝ የሚሆነው ይላሉ በብሩኪንግስ ተቋም የሚሰሩ ጆን ሁዳክ የተባሉ ተንታኝ።
It is incumbent upon him to start building bridges to the nearly 70 million
ወደ 70 ሚሊዮን የሚጠጉትን እሳቸውን ያልመረጡት አሜሪካውያንን ለማቅረብ መሞከሩን መጀመር ይኖርባቸዋል። ትልቅ ተግዳሮት ነው። ሁሉም ፕሬዚዳንቶች ፊት የሚደቀን ተግዳሮት አይደለም። አዲሱ ፕሬዚዳንት እንዴት እንደሚይዙት ማየት ራሱ ወሳኝ ተግዳሮት ነው።
ፕሬዚደንት ጆርጅ ዳብሊው ቡሽም ዲሞክራቱን ተወዳዳሪ አልጎርን አከራካሪ በሆነ ምርጫ ባሸነፉበት ወቅት ተመሳሳይ ችግር ገጥሟቸው ነበር። በቃለ መሐላ ወቅት ባደረጉት ንግግር ታዲያ ሀገሪቱን ለማስተባበር ቃል ገብተዋል።
አድማጮች፣ ስርጭታችን ይቀጥላል። ሰለሞን ተሳክቶልን ተገኝቶ ከሆነ የጸጥታ ጥበቃውን የሚመለከተውን አዲሱ አንድ ሁለት ጥያቄዎች ለሰለሞን እንወርውር።
ሰለሞን አለ?
አለሁኝ አለሁኝ። ትሰሙኛላችሁ? አሁን
ቅድም ጠፋህብን፣ እንኳን ደህና መጣህ። እንዴት ነው መንገዱ? እንዴት ነው ጸጥታው? እንዴት ነው ጥበቃው? እንዴት ነው? አንተስ ምን ደረሰብህ? ምን አገኘህ? ምን አየህ? ምን ሰማህ?
እኔ የደረሰብኝ ነገር የለም ምንም። ከሌሊት ጀምሮ እዚህ ነው ያለሁት ሁኔታውን ለመከታተል እና እንዳላችሁት የጸጥታ ጥበቃው እናንተም እንደምታውቁት እጅግ በጣም የተጠናከረ ነው በከተማይቱ ውስጥ። በተለይ ደግሞ በዚህ በተወካዮች ምክር ቤቱ አካባቢ ያለው ጥበቃ ከፍተኛ ነው። በርከት ያሉ የጸጥታ ሰዎችን ነው ማየው። በየህንፃው ላይ አልሞ ተኳሾች አሉ። ሄሊኮፕተሮች በስፋት ይመላለሳሉ። በርከት ያለ ቁጥር ያላቸው ሄሊኮፕተሮች ናቸው አካባቢውን እየቃኙ ያሉት። አካባቢው በረጃጅም አጥሮች የታጠረ ከመሆኑም በላይ በተለያዩ ቦታዎች ላይ ፍተሻዎች አሉ። ፍተሻ ባይኖርም ደግሞ እንደዚሁ ማንነትን ለመጠየቅ መታወቂያ ይጠየቃል። ከዛ በተረፈ ግን ከተለያዩ ምንጮች አሁን እዚህ ሆኜ እየተከታተልኩኝ እንዳለሁትና እንደሰማሁት በዋሽንግተን ዲሲና አካባቢ ጥበቃው አልፎ በባህርም በአየርም ነው እየተካሄደ ያለው። ማንኛውም የዋሽንግተን ዲሲን የአየር ክልል ያለ እውቅና ጥሶ ለመግባት የሚሞክር ቢኖር አፋጣኝ እርምጃ ለመውሰድ በመሬትም በማንኛውም መንገድ ነው። ከዛ በተረፈ ግን በዓለም ዙሪያ ያሉ የዩናይትድ ስቴትስ ጦር ኃይሎች በሙሉ ተጠንቀቅ ላይ ናቸው። ዛሬ ይህንን የፕሬዚደንቱን የምረቃ ቀን ምክንያት በማድረግ ከዚህ የቅርብ የጸጥታ ጥበቃ በተጨማሪ ነው የምልህ።
እርግጠኛ ነኝ በዛ አካባቢ የሚካሄዱ ተቃውሞዎች ይህንን ጸጥታ ብዙም አላናጉም። አናግተው ይሆን? የታዘብከው ነገር አለ?
እነዚህ ተቃውሞች እኔ ከዚህ ተቃውሞቹ ባሉበት አካባቢ አይደለም ያለሁት። ስነ ስርዓቱ በቀጥታ እየተካሄደ ባለበት ቦታ ነው ያለሁት። ግን በተለያዩ ሁኔታዎች የምንከታተልባቸው መንገዶች አሉ። ተቃውሞዎቹ ቀደም ሲል የታወቁ፣ እንደሚካሄዱ ተመዝግበው የነበሩ ስለሆኑ በግልጽ በዚህ አካባቢ ያየናቸው ተቃውሞች የሉም ለትራምፕ የሚሰጥ ድጋፍ ድምጽ በስተቀር። ራቅ ብሎ ግን የነበሩ እንደነበሩ ሰምተናል።
ጥሩ ነው ሰሎሞን፣ እናመሰግናለን። ጊዜያችን ከበቃ እንገናኛለን። አለዛም በነገው አየር ስርጭት ትመለሳለህ።
መልካም።
አማራ አድማጮች፣ ፕሮግራማችን ይቀጥላል። የዛሬውን የዩናይትድ ስቴትስ የስልጣን ሽግግር ትውልደ ኢትዮጵያውያን እንዴት ይመለከቱታል? አጠር ያለ አስተያየት የሰጡ ሁለት እንግዶችን ይዘናል። ያነጋገረቻቸው መስታወት አርጋው ነች። የዲሞክራት ደጋፊው አቶ ያዴሳ ዘውገ ቦጂያ እና የሪፐብሊካኑ ደጋፊ አቶ መስፍን በሽር ናቸው እንግዶቻችን።
ሁለት እንግዶች ይዘናል። እንግዲህ ኢትዮጵያውያን ናቸው። የዲሞክራቱ ደጋፊ አርቲስት ያዴሳ ዘውገ ቦጂያ እና የሪፐብሊካን ደጋፊ አቶ መስፍን በሽር ናቸው። ሁለቱንም እንግዲህ መስመር ላይ ያሉ ይመስለኛል። እንደምናመሻችሁ።
ደህና ዋላችሁ። ገና ነው።
እሺ፣ እንኳን ለዚህ ቀን አበቃችሁ። እንግዲህ ሁለታችሁም እንግዲህ ዲሞክራሲና የስልጣን ሽግግር ምን ይመስላል? አሁን እየተመለከትን ያለነው ነገር እንደው በእናንተ አይን ምን ይመስላል? አጠር አጠር አድርጋችሁ ብትነግሩኝ። መጀመሪያ የዲሞክራቱ ደጋፊ አቶ ያዴሳን ላስቀድም።
በእውነቱ ስለሰጣችሁ እድል አመሰግናለሁ። የሰላማዊ የፖለቲካ የስልጣን ሽግግር ማየት በእውነቱ ሁላችንም ሀገራችንን ከየወጣንበት ዋናው ምክንያት ስለሆነ ደስ ይላል። ማንም ዲሞክራት የሚሆን ሪፐብሊካን ያሸንፍ፣ ግን እንደዚህ ልዩነትን ተቻችሎ ስልጣን አሳልፎ በሰላማዊ መልክ አሳልፎ ሰጥቶ የሚቀጥለውን ፕሬዚደንት መደገፍና መርዳት ለሀገሪቷም ለዜጎቿም ጥሩ ነው ብዬ ስለማስብ በጣም ደስ ይላል በእውነቱ።
እንግዲህ አቶ መስፍን በሽርን ደግሞ ላስከትል። ዲሞክራሲና የስልጣን ሽግግር በእርሶ አስተያየት ምን ይመስላል? እርሶ ደግሞ የሪፐብሊካኑ ደጋፊ ኖት፣ እንኳን ደስ አሎት። ይሄ ለእርሶ የደስታ ቀን ነው።
Thank you፣ ይሄንን እድል ስለሰጣችሁኝ በጣም አመሰግናለሁ። እኔም በጣም ደስ ብሎኛል። በዚህ ሀገር ውስጥ ምንም እንኳን የ ideology እና የአንዳንድ ነገሮች ልዩነት ቢኖርም የ power transfer ኡ peaceful በመሆኑ ለሌሎች ለእኛም ለ African ሀገሮች ሁሉ ምሳሌ የሚሆን የሚገባው ነው እና ሁላችንም እንኳን ደስ አላችሁ እላለሁኝ።
ከአፍሪካ ጋር በተገናኘ የምትሉት አስተያየት ካለ?
እንግዲህ የአፍሪካን ሀገሮች ግድ መማር ያለብን ነገር በዚህ አጋጣሚ ምንድን ነው? የህዝብ ዲሞክራሲ ሲባል የህዝብ ድምፅ ስለሆነ ህዝብ በመረጠና በአንድን ሰው ባሸነፈ ጊዜ ያንን ተቀብለን ለሚቀጥለው ሰው ጋር አብሮ ለመስራት ከዚህ ትምህርት መውሰድ አለብን እና ቁልፉ የዲሞክራሲ ለውጥ መሳሪያ፣ ኃይል፣ power፣ ፖለቲካ ሳይሆን አንዳችን ለአንዳችን ቦታ ለቀን እና ተሰማምተን እና ተከባብረን የምንሰራበት ዓለም መፍጠር ስለሆነ ከዚህ የምንወስደው ትምህርት እሱ ነው ብዬ ነው።
እሺ፣ አቶ መስፍን በሽርስ አጠር አድርገው።
በጣም ደስ የሚል ነገር ምንድን ነው? Peaceful የሆነ transfer of power መኖሩ ለሀገራችንም ለኢትዮጵያም ራሱ በጣም ትልቅ ምሳሌ ይሆናል ብዬ ገምታለሁ። ምክንያቱም የህዝብና የሀገር ጉዳይ እንጂ የ individual ወይም ደግሞ የትራምፕ የሚሆን ማንም ይሁን የዛ አይደለም እና ሁላችንም ለአንድ ሀገር የምንኖርባትን፣ ቤተሰቦቻችንን፣ ልጆቻችንን የምናሳድግባትን፣ ጥለናት የመጣንበትን ሀገር ሁሉ አንድ ላይ ሆነን ተባብረን የ ideology ልዩነትን ቢኖር ሀገራችን እንደዚህ አይነት እድል እንዲያጋጥማት እኔ በጣም በጣም የምመኘው ነገር ነው እና I hope ለሀገራችንም መሪዎች ትልቅ ትምህርት ይሆናቸዋል ብዬ እገምታለሁ።
እሺ፣ ሁለታችሁንም በጣም ነው የማመሰግነው።
ዝግጅታችንን ወደ ማገባደዱ ተቃርበናል። በርከት ያሉ ዝግጅቶች እጃችን ላይ ቢኖሩም ደቂቃዎቹ እያለቁ ነው። አዲሱ፣ ለዝግጅታችን ማጠቃለያ ወደ ሰለሞን ከመመለሳችን በፊት የሕግ አስፈጻሚው፣ የሕግ ተርጓሚውና ጠቅላይ ፍርድ ቤቱ ሶስቱ የመንግስት አስተዳደሮች አንዱ ሌላውን የሚቆጣጠሩበትን በተመለከተ አንድ ሁለት ነጥቦችን እንበል። አዲሱ።
መልካም። እነዚህ ሶስት ክፍሎች ምንድን ናቸው? በምክር ቤት ውስጥ አንዱ የህግ አውጪው
የህግ አውጪው አለ፣
ሌላው ደግሞ
አስፈጻሚው አለ እና ተርጓሚው አለ።
የእነዚህ ስልጣን እንዳልከው በትክክል ይሄ balance of power የሚሉት የስልጣን ሚዛናዊነት እንዴት ይካሄዳል? ቀጥል፣ አንተ መጀመሪያ እድል ስጥ።
መልካም አዲሱ፣ ቀደም እንዳል ብለህ እንደጠቀስከው ነው፣ የፌዴራሉ መንግስት አመራሩ ፕሬዚዳንቱን ጨምሮ በተለያዩ የመስሪያ ቤቶች ውስጥ የሚገኙት የፌዴራል ባለስልጣናት አስፈጻሚዎች ናቸው። ህግ እንዲፈጸም ስራ እንዲሰራ ያደርጋሉ። የህግ አውጪው ምክር ቤት ዋናውን ቁልፍ የሚጫወተው ሌላ አካል ነው። የምክር ቤት አባላት፣ የሁለቱ ምክር ቤት አባላት የሚያደርጉት ነው። ህግ ያወጣሉ፣ ያረቃሉ። አንዱ ሌላውን የሚቆጣጠርበት፣ አንደኛው ጋር የገዘፈ ኃይል ተቀምጦ ከህግ ውጭ የሚፈጸሙ ነገሮች እንዳይደረጉ ለማድረግ ነው። ሌላው የህግ ተርጓሚው ጠቅላይ ፍርድ ቤቱ ህገ መንግስት መከበሩን ያረጋግጣል። ትርጉሞችንም ህግም የሚተረጉመው አንድ ህግ ከረቀቀ ከወጣ በኋላ የህግ ተርጓሚ ወይም በጠቅላይ ምክር ቤቱ ነውና እነኚህን ሶስት አካላት አዲሱ እንደው ለመንደርደር ያህል ከመጥቀስ ያለፈ በጣም አስፈላጊ የሆነ በዩናይትድ ስቴትስ የአስተዳደር መዋቅር ውስጥ ምን አይነት ገጽታ እንዳላቸው ባለሙያ ጋብዞ የሚወያዩበት ትልቅ ርዕስ ነው። ያን በተግባር ሲውል በትዕይንት ያየን ይመስላል ዛሬ።
ዋናው ደግሞ ይሄንን የምናደርገው ለትምህርታዊነቱ ነው። በአንድ ሀገር ውስጥ አንድ መንግስት አንዱ የመንግስት ባለስልጣን ወይም አንድ የመንግስት ክፍል ያደረገውን ሌላው የመንግስት ክፍል እንደማይሽረው፣
የሚሽርበትም ቢኖር ህግ አለው፣ መሰረት አለው። ቬቶ የማድረግ ወይም ድምፅን በድምፅ የመሻር ስልጣን አላቸው ፕሬዚዳንቱ። ያን ለማድረግም መሰረት አለ፣ ህግ አለ። መልሶ ለመቀልበስም ምክር ቤቱ እንዲሁ አለው። እንዳልነው በሌላ ጊዜ በሰፊው ብንመለስበት ይበጃል። ወደ መጨረሻው ድምፅ ወደ ሰለሞን እንመለስ። አዲሱ
እንሸጋገራ በዚህ። ሰሎሞን፣ እንግዲህ አየሩን አብረን ጀምረናል። ለመሰናበት ወደ አንተ መጥተናል። እሺ፣ እጅህ ከመን።
በጣም ጥሩ ነው። እንግዲህ ቀደም ሲል በዘገባችን ላይ እንደጠቀስነው ዛሬ ልክ እኩለ ቀን ላይ ጥር 12 ማለት ነው በዩናይትድ ስቴትስ መንግስት ተቀይሯል። አዲስ ፕሬዚደንት ወደ ዋይት ሃውስ ገብቷል። ሚስተር ትራምፕ ቃለ መሐላቸውን የፈጸሙት በዋና ዳኛ ጃን ሮበርትስ እየተመሩ ነበረ። ትራምፕ ንግግራቸውን ከምረቃ በኋላ ያደረጉት ንግግር አንዳንድ የፖሊሲ ጉዳዮችን የያዘ ነው። የመንግስትን ስልጣን ከአንድ ፓርቲ ወደ ሌላ ፓርቲ፣ ከአንድ ፕሬዚደንት ወደ ፕሬዚደንት ሳይሆን ከዋሽንግተን ወስደን ለእናንተ ለህዝቡ መልሰናል ብለዋል ሚስተር ትራምፕ። ከዛ በተረፈ የቀደሙትን ፕሬዚደንት ባራክ ኦባማንና ባለቤታቸውን በአድናቆት ጠርተው አመስግነዋቸዋል። እንግዲህ እስካሁን ድረስ በነበረው ሁኔታ አሜሪካውያን ተገፍተዋል፣ ተረስተዋል። ካሁን በኋላ ይሄ አይደገምም ብለዋል ሚስተር ትራምፕ። የውጭ ግንኙነትንም አስመልክቶ እኛ መሰረተ ልማቶቻችን እየደቀቁ እየላሸቁ እርዳታ ለውጭ ገንዘብ ለውጭ እንበትናለን ብለዋል። ስለዚህ አሁን ወደ ራሳችን ወደ ውስጣችን እንመለሳለን። አሜሪካ ትቀድማለች ካሁን በኋላ ብለዋል። መሰረታዊው ነገር ይሄ ነው ብለዋል። ሁሉም ነገር ከአሜሪካ ጥቅም አኳያ ብቻ ነው ካሁን በኋላ የሚታየው ብለዋል። ከዚያ በተረፈም የአሜሪካን ዕቃ እንገዛለን፣ አሜሪካውያንን እንቀጥራለን ብለዋል። ከአክራሪ እስላማዊ ሽብር ፈጠራ ብለው ከጠሩትም ጋር እንደዚሁ ውጊያቸውን እንደሚቀጥሉ፣ ጦርነታቸውን እንደሚቀጥሉ ተናግረዋል ሚስተር ትራምፕ። በተረፈም የእኛን አስተዳደር በሌሎች ላይ አንጭንም፣ አርአያነታችንን እንዲከተሉ ግን አንጸባርቆ እንዲታይ እናደርጋለን፣ እንጥራለን ብለዋል። እንግዲህ ፕሬዚደንት ትራምፕ ሰፊ ንግግር ነው ያደረጉት። በዛሬው የቃለ መሐላ ስነ ስርዓት ላይ ከሳቸው ቀደም ብሎ ሚስተር ፔንስ እንደዚሁ ንግግር አድርገዋል። ሰዓታችን አበቃ መሰለኝ። ሰሞኑን እንመለሳለን።
ሰለሞን እናመሰግናለን። እንዳልከው ሰሞኑን እንመለሳለን። በርካታ አወያይ አነጋጋሪ ርዕሶች አሉ። አንተም በሌሎች ዘገባዎች እንደምትመለስበት ውይይቶችን ባለሙያዎችን እንጋብዛለን። እግዚአብሔር ይስጥልን ሰለሞን።
መልካም ቆይታ።